ሰላም ጤና ይስጥልን። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን እንደምን ቆያችሁ? አዳዲስ መረጃዎችን ለእናንተ ልናደርስ እነሆ መጥተናል። ከምናደርሳችሁ መረጃዎች መካከል ቲክቶከሩ ጆን ዳንኤል ያው በተለያዩ ሙዚቃዎች ክሊፖች ላይ እናውቀዋለን። አየር መንገድ ምን እንደገጠመው፣ ምንድን ነው የተፈጠረው የሚለውን ለእናንተ እናደርሳለን። እንዲሁም ስለ ሕፃን ሄቨን የተሰማ አዲስ መረጃ አለ። እሱንም የምናስደምጣችሁ ይሆናል። እንዲሁም 8,236,000 ብር ያገኘው ግለሰብ መጨረሻው ምን እንደሆነ ለእናንተ የምናደርስ ይሆናል። ሌላኛው መረጃችን ጥቁር አደይ ፊልም በአዲስ ነገር መጥቷል። በምንድን ነው የመጣው የሚለውን ለእናንተ የምናደርስ ይሆናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share እንዲሁም like በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ከታች በምስሉ ላይ የምታዩት ግለሰብ ዮሐንስ ዳንኤል ይባላል። አልፎ አልፎ ከሚሞክራቸው የሙዚቃ ሙከራዎች ባሻገር በቲክቶክ ሚዲያ መተግበሪያ ላይ ሚሊዮን ሰዎች ይከተሉታል። በትላንትናው ዕለትም የኢትዮጵያ አየር መንገድ በማህበራዊ የትስስር ገጾቹ ዓለም አቀፍ እንዲሁም ሀገር አቀፍ በረራዎችን በከፍተኛ ጉም አየር ንብረት ምክንያት እንደሰረዘና ተጨማሪ ነገሮች እንደሚያሳውቅ ይቅርታ ጠይቆ መረጃን አሰራጭቶ ነበር። ታዲያ ይህ ግለሰብ የዚህን አየር መንገድ አገልግሎት ለማግኘት አይሮፕላን ውስጥ ተሳፍሮ የነበረ ቢሆንም አየሩ ሊስተካከል ባለመቻሉ በረራው መሰረዙን በአውሮፕላን ቴክኒሻን እና የበረራ አስተናጋጆች አማካኝነት ውስጥ ይነገራቸዋል። በዚህም ጊዜ ከመጀመሪያ ጀምሮ አየር መንገድ ውስጥ በቀጥታ ስርጭት ወሬ እያስተላለፈ የነበረው ግለሰብ ግርግርና አመጽ መፍጠር የጀመረው። ምን ያመጣሉ? ማን ነው የሚያስረኝ? ምን አጥፍቼ? ዮኒ ማኛ ቪዲዮውን ላይ አስገቡት ሲል ይደመጣል። የአየር መንገዱ ቴክኒሻሎችም ተረጋጉ፣ ተረጋጉ፣ አውሮፕላኑ ሊከሰከስ ይችላል፣ ለእናንተ ነው በረራ የለም ቢሉም ይህ ግለሰብ ግን ታስፈራራለህ እንዴ 20,000 ተከታዮች እያዩ ነው፣ ምንም አታመጣም ሲል አጠገቡ የነበረውን ግለሰብ ደግሞ ይከስከስ ከፈለክ ይላል። በዚህ መሀል ነገሩ ያላማራቸው የበረራ ቴክኒሻሎችም የብሔራዊ ደህንነት አገልግሎት አባላትን በማስገባት የሚረብሹ በተለይም እየቀረጹና እየጮሁ ያሉ ግለሰቦቹን ተው ሲሉ ብሶበት መቅረጽ የቀጠለው ሰውየው የደህንነት አባሉ ተው አትቅረጽ፣ ክልክል ነው፣ በኋላ ችግር ይመጣብሃል ሲለው ምን ልታመጣ እዚህ ጋር ተጠርቶ ዓለም አቀፍ ሽፋን ይሰጠዋል ተብሎ የታሰበው አንድ እዚሁ መንደር ወደዚህ ወደዛ ሲል የሚታወቀው ዮናስ ማኛ አስገቡት፣ እኔ የሚያስፈራራው ሰውዬ ፎቶ አነሳዋለሁ ይላል። ከቅርብ ጊዜ ወዲህ በምንከተለው የዲፕሎማሲ ሆነ የፖለቲካ መንገድ ከጎረቤት ሀገሮች ጋር የጥቅም ግጭትም ተፈጥሯል። ይህንን ተከትሎ ምንም አይነት አየር መንገድ የሌላን ደቡብ ሱዳን ሳትቀር ከኦሎምፒክ የተመለሱ የደቡብ ሱዳን ቅርንጫፍ ኳስ ተጫዋቾች አየር መንገድ የማረፊያ ጎማ ማረጋገጫ በሚሄድበት ጊዜ ሲያላግጡ ቪዲዮ ተለቆ ነበር። የአንዲት ሶማሊያዊት ቡራኪዮም የቅርብ ጊዜ ትውስታ ነበር። በመጀመሪያ ደረጃ የኢትዮጵያ አየር መንገድ የአፍሪካ ኩራትና የኢትዮጵያን ኢኮኖሚ ከሚደግፍ ምሰሶች አንዱ ሲሆን እዛ ጋር ከመስተንግዶ ጀምሮ ቴክኒሻሎቹን ጨምሮ እስከ ዋና አብራሪው ድረስ ብዙ መስፈርቶችንና ፈተናዎችን አልፎ ለዓመታት ስልጠና ወስደው ነው እዛ ጋር የሚደርሱት። ሲቀጥል የአየር መንገዱ እንደ ክፍለ ሀገር ባስ የምትንጫጫበትና በረራ ሲሰረዝ የደንበኞቹ አገልግሎት በኩል ቅሬታ ማቅረብ ያለው በራሪዎቹንም የሚሰርዙበት በከፍተኛ ችግር ምክንያት እንደሆነ ያው አየር መንገዱ መግለጫ ቀደም ብሎ ያወጣ ሁኔታ እያለ ከሁሉም በላይ ከአመፁ በላይ የደህንነት አባልን ማንነት የሚያጋልጥ የቪዲዮ ማስረጃ በኢንተርኔት ላይ ማሰራጨት ከፍተኛ ወንጀል ነው። የዚህ አባል ማንነት መታወቅ ነገ አየር መንገዱ ላይ ጥቃት ለማድረስ የተዘጋጁ ግለሰቦችንም ሆነ ቡድኖች ካሉ ይህንን ሰው በቀላሉ እንዲለዩትም ያደርጋል ነው የተባለው። አየር መንገዱ የደህንነት አባላት ትላንት ማታ ዮሐንስ ዳንኤልን የያዙትና የወሰዱት ሲሆን እጅግ አስተማሪ ቅጣት ሊቀጣ ይገባል ነው የተባለው። ብዙ ሺህ ሚሊዮን ይሁን ተከታይ ስላለው ብቻ ከሀገር በላይ ለመሆን የሚታትሩ ግለሰቦች በጥሩ ሁኔታ በመንግስት መመከር አለባቸው ባይ ነኝ። አንደኛ የደህንነት አባል ማረጋገጥና መቅረጽ ለአየር መንገዱ አደጋ መፍጠር ስለሆነ ይህን ከግምት ውስጥ መግባት አለበት። ሁለተኛ የኢትዮጵያ አየር መንገድ ዓለም አቀፍ ስምምነቶችን ተስማምቶ የሚሰራና ዓለም አቀፍ አየር መንገድ ስለሆነ ይህ ግለሰብ በየትኛውም ሁኔታ እስከ ሕይወት ፍጻሜ የሚያደርስ የአየር ትራንስፖርት እገዳ ማከናወን አለበት። ሶስተኛ፣ የሀገርና የአየር መንገዱን ስም ቢያጠፋ መልኩ መልእክት በማስተላለፍና ተቋሙን በማስፈራራት ይሰሩኝና እሰረኝ፣ ግደሉኝ፣ ወንድ ልጅ ነኝ እያለ የቪዲዮ ማስረጃ ስላለ በተደራራቢ ጥፋቶች አየር መንገዱ ተገቢውን ቅጣት በራሱ በኢሚግሬሽን በኩል መውሰድ አለበት ሲሉም ይህን መግለጫ ወይም ይህን ጽሑፍ ያጋሩን ፕሮፌሰር ሄኖክ አረጋ ናቸው። 8,236,000 ብር የመለሰው ግለሰብ፣ 71,000 ዶላር የመለሰው የኢትዮጵያ አየር መንገድ ሰራተኛ አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በ security ክፍል ውስጥ የሚሰሩ የስራ ባልደረባ ሲሆኑ በስራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስተው የሄዱትን የእጅ ቦርሳ ውስጥ ከነበረው 71,000 የአሜሪካ ዶላር ጋር ምንም ሳያጎሉ በሙሉ ለሚመለከተው የአየር መንገድ ቢሮ ያስረከቡ ሲሆን አየር መንገዱን አስፈላጊ ማጣራት ካደረገ በኋላ ንብረቱ ለባለቤቱ እንዲመለስም ተደርጓል። የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች ለዚህ መልካም ስራ አርአያ ላለው ተግባር ምስጋናም አቅርበዋል። ህፃን ሄቨንን አውተንን አስመልክቶ ሲሰጥ የነበረው ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደረገ። የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችው ህፃን ሄቨን በተመለከተ በዛሬው ዕለት ሲሰጥ የነበረው ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የአይን እማኞች እና የመርሃ ግብሩ አስተባባሪ ለኢትዮጵያ ኢንሳይደር ገልጸዋል። ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት እንደሆነም ተነግሯል። በአዲስ አበባ ከተማ በሚገኘው ኢሊሌ ሆቴል የተዘጋጀው ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጀው የኢትዮጵያ ሴቶች ማህበራዊ ቅንጅት እና ዘመቻ በጾታዊ ጥቃት ኢትዮጵያ አባል ድርጅት በጋራ በመሆን ነበር። መርሃ ግብሩ የተዘጋጀላት ህፃን ሄቨንን ያስገድዶ መድፈርና ግድያ የተፈጸመባትን በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ዓ.ም ነበር። ወንጀሉ ካሰቃቂነቱና የህፃኗን ህይወት እንዳያልፍ ከማድረጉ ባለፈ በህፃናትና በሴቶች አካላዊና ስነ ልቦናዊ ድርጊት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑም ተገልጿል። የማህበራዊ ቅንጅቱ ለመገናኛ ብዙኃን በላከው ደብዳቤ ላይ ዛሬ አርብ ነሐሴ 17 2016 ዓ.ም የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማቸውን ሐዘን ለመግለጽ እንዲሁም ለሟች ህፃን ቤተሰቦች ድጋፋቸውን ለማሳየት እንደሆነም ተመላክቷል። ከዚህም በተጨማሪ በወንጀል ፈጻሚው ላይ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የዛሬው መርሃ ግብር ማዘጋጀታቸውንም ጠቁመዋል። ይህን ዓላማ በመያዝ የተጀመረው የዛሬ መርሃ ግብር አካል የሆነው ጋዜጣዊ መግለጫ ከተጀመረ ከ30 ደቂቃ በኋላ ሲቪል በለበሱ ሰዎችና ፖሊሶች እንዲቋረጥ መደረጉን ሁለት የአይን እማኞች ለኢትዮጵያ ኢንሳይደር ገልጸዋል። ጥቁር አደይ ፊልም በቴሌቲቪ መተግበሪያ ለእይታ ሊቀርብ ነው። በዓለም አቀፍ የፊልም መስፈርት የተሰራው የተባለው ጥቁር አደይ ፊልም በቴሌቲቪ መተግበሪያ ከነሐሴ 22 2016 ዓ.ም ጀምሮ መታየት እንደሚጀምርም ተገልጿል። ጥቁር አደይ የፊልሙ የሀገር ውስጥ የተመልካቾችን ፍላጎት በመመልከት ለሀገር ውስጥ ተመልካቾች በቴሌቲቪ መቅረቡም ተነግሯል። ለዚህ ፍላጎትም ቴሌቲቪ አስተማማኝና ተስማሚ ሆኖ ስላገኙት ፊልሞቹን በቴሌቲቪ ለማሳየት መወሰናቸውንም የፊልሙ አዘጋጆችም ገልጸዋል። ፊልሙ ላይ ናታን ጌታቸው፣ ካሳሁን ፍስሐ ወይም ማንዴላ፣ ነብዩ እንድሪያስና ሌሎች ተዋናይ ተሳትፈውበታል። ዶቃ ፊልም ነሐሴ 11 ቀን 2016 ዓ.ም በቴሌቲቪ በይፋ መታየት መጀመሩ የሚታወስ ሲሆን አሁን ደግሞ ጥቁር አደይ ፊልም በቴሌቲቪ ላይ ገብቷል። ቴሌቲቪ ለገበያ አዲስ እና በአይነቱ የመጀመሪያ streaming platform ቢሆንም በተመልካች ዘንድ መልካም አቀባበል እንዳለው አቶ በርሱ ፍቃድ ጌታቸው ገልጸዋል። ቴሌቲቪ የፊልም ኢንዱስትሪውን ለማሳደግ ትልቅ ሚና እንደሚኖረው የገለጹት አቶ በርሱ ፍቃድ እንደ ጥቁር አደይ ያሉ ፊልሞች ወደ ቴሌቲቪ መግባታቸው ትልቅ አስተዋጽኦ እንደሚኖረውም ገልጸዋል። ተመልካቾቻችን፣ ለዛሬ የያዝነው መረጃችን ይህንን ይመስል ነበረ። አዳዲስ መረጃዎች ሲወጡ ለእናንተ የምናደርስ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share እንዲሁም like ማድረጋችሁን እንዳትዘነጉ። ሰናይ ጊዜ።